ፕሮግራማችን ምርጥ ምርጥ ኢትዮጵያ፣ ሰዓቱ
የምንጊዜ ምርጥ ሰዓታችን በቀጥታ ወደ United States of America እና ደቡብ አፍሪካ ላይ ዛሬ ጊዜያችንን እናጠፋለን።
ከዝነኛው
አዎ፣ እንግዲህ የምንጊዜ ምርጥ በአንድ ርዕሰ ጉዳይ ላይ ተነስተን እኛ የምንጊዜ ምርጥ የምንላቸውን ጉዳዮች የምናቀርብበት ፕሮግራማችን ነው። ከዚህ በፊትም ከሀገራችንም የተለያዩ ሰዎች ጋብዘን የእነሱን በእኛ ጥያቄ ከራሳቸው አንደበት የምንጊዜ ምርጥ የሚሉትን ጉዳይ አንስተናል። አሁን ዛሬ ደግሞ ልናነሳ የወደድነው ወደ አሜሪካን፣ ወደ ዩናይትድ ስቴትስ ሄደን ትሬቨር ኖሃ የ Daily Show host ነው። እሱን የመረጥንበት ምክንያት የእውነትም ጀግና ነው። በጣም ድሃ፣ በጣም ዝቅተኛ ከሚባል ኑሮ ተነስቶ የዓለማችን እጅግ ተከፋይ የሚባሉ ሰዎች ደረጃ የደረሰ ሰው ነው።
በጣም
በ stand-up comedy ው በጣም ይታወቅ ነበረ። አሁንም stand-up comedy ዎቹን የራሱ YouTube channel ላይ ይጭናቸዋል እና በየቀኑም ደግሞ YouTube ላይ የአዝናኝ ጉዳዮች የሚቀልደው አሁን ላይ ባሉ ነገሮች ነው ሰዎችን የሚያዝናናው ማለት ነው። እና በወቅታዊ ፖለቲካ ሁኔታዎች በብዙ በብዙ ጉዳዮች ይቀልዳል። በየቀኑም ደግሞ እየቀለድክ መኖር በጣም ከባድ ነው። ምክንያቱም ቀልድ ብቻ አይደለም፣ ማሳቅ ብቻ አይደለም፣ ቁም ነገር ነው የሚያነሳው ማለት ነው። እና የእሱን ይህንን እድል The Daily Show host የማድረግ እድል ያገኘበት አጋጣሚ ተነስተን ደቡብ አፍሪካ ታች ከነበረበት ደረጃ ዛሬ እናነሳለን። እና 2015 ዓመተ ምህረት ላይ አንድ ነገር ይሆናል። Comedy Central፣ የአሜሪካው Comedy Central Daily Show ከዚህ በፊት ነጭ አሜሪካዊ ነበረ። በጣም ጎበዝ፣ በጣም ተከፋይ የኮሜዲያን host የ Daily Show ን ይመራ የነበረው ማለት ነው። The Daily Show ማለት እንግዲህ በየቀኑ የሚከናወኑ ነገሮችን አዝናኝ በሆነ አቀራረብ ጆን ስቱዋርት የሚባል ነጭ አሜሪካ ይመራው ነበረ። እና ሁሉም ሰው ማታ ማታ ጆን ስቱዋርትን ይጠብቃል። በቃ ጆርጅ ቡሽ እንደዚህ እንደዚህ፣ ጆን ስቱዋርት፣ እንትና እንደዚህ እንደዚህ፣ ጆን ስቱዋርት። እና ጆን ስቱዋርት በጣም ቀለብላባ ነው፣ በጣም ፈጣን ነው። በጣም በአስገራሚ ሁኔታ በየቀኑ ያቀርብ ነበረ። 2015 ዓመተ ምህረት ላይ አንድ ቀን ምሽት ጆን ስቱዋርት ወጥቶ የተናገረው ነገር ግን በጣም አስደንጋጭ ነበር ለብዙ አድናቂዎቹ ማለት ነው። ከዛሬ ጀምሮ፣ እስከ ዛሬ ሳዝናናችሁ ቆይቻለሁ። ከዛሬ ጀምሮ ይህንን ፕሮግራም አልመራም። ይህንን ያደረግነው ከአለቆቼ ጋር ተነጋግረን ነው እና ይህንን ፕሮግራም ከዚህ በኋላ የመምራት ፍላጎት የለኝም፣ ለሌላ ሰው እድል መስጠት አለብኝ ነበር ጆን ስቱዋርት ይህን ነገር የተናገረው። እና በጣም በሚገርም ሁኔታ ይህንን የአሜሪካንን ፖለቲካ እያነሳ፣ መሪዎቹን እያብጠለጠለ አቅጣጫ የሚያሳይ ነጭ አሜሪካዊ ማን ይተካል ነበረ። ድንገት ጆን ስቱዋርት በሳምንቱ መጣና አንድ ወጣት እንደሚተካው ተናገረ። ያ ሰው ትሬቨር ኖሃ ነበር። እና ብዙ ጊዜ አልፈጀበትም። በጥቂት ጊዜያት ውስጥ ትሬቨር መጣና ቦታውን ያዘ እና በጣም እያዝናና የዓለማችንን ትልቁን ፖለቲካ መምራት መተቸት ከባድ ነገር ነው። እና የመጀመሪያውም ቀንም ትሬቨር የተናገረው ቀላል ነገሮች ናቸው። በቆሸሹ የሀገሬ መንገዶች ላይ አንድ ቀን የዚህ show host ሆናለሁ ብዬ አስቤ አላቅም ማለት የእንትን ማለት ነው። እና ሁለት ነገሮች ነው በዛ ሰዓት አስቤ አላቅም ያለው ትሬቨር፣ ዘና ብሎ እየቀለደ ነው የተናገረው። አንደኛ ንጹህ ሽንት ቤት እቀመጣለሁ ብዬ አስቤ አላቅም አለ። ሁለተኛ የዚህ show host ሆኜ አላቅም።
እሆናለሁ ብዬ
አስቤ አላቅም አለ። አሁን ሁለቱም አሉኝ። በእርግጠኝነት ከሁለቱ አንዱ እኔን ያዝናናኛል እንግዲህ ብሎ ሲጀምር የጀመረው ማለት ነው። እና በቀጥታ ግን እውነቱን ለመናገር አለ ጆን ስቱዋርትን መተካት በጣም ከባድ ነው። እሱ ለእኛ የፖለቲካ ድምጻችን ነበረ ብሎ ነው ጆን ስቱዋርትን የተናገረውና በጣም በጣም አመሰግናለሁ አለ። እዛ ፕሮግራም ላይ ጆን ስቱዋርትን በጣም አመሰገነው። አሁን ወደዳችሁም ጠላችሁም ይሄ show እንደ ጆን ስቱዋርት የፖለቲካ አባታችን ነበር አለና ይሄ show የእንጀራ አባት አግኝቷል ራሱን ማለት ነው። እና ብዙዎቹ አሜሪካን ውስጥ ያው በወቅቱ ሴቶች ለምን አይመሩትም ብላችሁ ልትጠይቁ ትችላላችሁ። ተጠይቀው ቦታውን ፈቃደኛ አልሆኑም። ነጭ አሜሪካዊም ልትሉ ትችላላችሁ። ግን በቃ ከአፍሪካ የመጣ ስደተኛ ቦታውን ይዞታል።
ምን ታመጣላችሁ?
አዎ ከዚህ በኋላ እኔ ነኝ አለ። ከምንም በላይ ጆን ስቱዋርትን አመሰገነና ምን አይቶብኝ ግን ይሄንን show እንድመራ እንደመረጠኝ አላውቅም አለ። እና በየቀኑ ከምንም በላይ ቁም ነገር ያለው እዚህ ጋር ነው። እሱ ያየብኝን ነገር ለማወቅ በየቀኑ እሰራለሁ፣ እናንተንም ለማስደሰት ጭምር አለ። ከዛን ቀን ጀምሮ ትሬቨር ኖሃ ያንን show በጣም አሜሪካ ውስጥ ተወዳጅ የሆነ የ TV show በየቀኑ እየተቸ የፖለቲካ አባት ሆኖ እንግዲህ ከ2015 ጀምሮ እስከ 2022 ነው ወዲያው ኮሜዲ ሴንትራል ውል ያስፈረመው። በየቀኑ እየተቸ ያንን show ተረከበ ማለት ነው። እና አሁን ከዚህ በፊት ኮሜዲ ሴንትራል ላይ ነበረ የዩቲዩብም የሚጫነው። አሁን በትሬቨር ኖሃ The Daily Show with Trevor Noah በሚል አዲስ ቻናል ወደ 8.5 ሚሊየን subscriber አለው በዚህ በአጭር ጊዜ እና የዚህ show ባለቤት ሆነ። እና ትሬቨር ግን እንዳለው ያደገው በጣም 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 ድሃ ከተባለ ቤተሰብ በቆሸሹ የደቡብ አፍሪካ ጎዳናዎች ነው። እሱ የነበረውን አስተዳደግ አፓርታይድ ያሳረፈበትን እሱ ላይ ተጽዕኖ እና ከእናቱም ጋር የነበረውን ግንኙነት ደግሞ የማይክል ጃክሰንን They Don't Really Care About Us ሙዚቃ እንስማና ስንመለስ እንቀጥላለን።
በጣም አሪፍ። ተመልሰናል አድማጮቻችን። ምርጥ ምርጥ ኢትዮጵያ በአዋሽ 90.7 ኤፍኤም በምንጊዜ ምርጥ ሰዓታችን ላይ እንገኛለን።
አዎ ዛሬ በምንጊዜ ምርጥ ሰዓታችን ባህር ማዶ ተሻግረን ትሬቨር ኖሃ አንዴ አሜሪካ አንዴ ደቡብ አፍሪካ እያልን ነው ያለ ነው። አዎ የምንቆየው ብዙ ጊዜ ብዙ ሚዲያዎች ላይ አፓርታይድ ከፋፍሎ የመግዛት ስትራቴጂ ነው፣ ከፋፍሎ የመግዛት ስትራቴጂ ነው ይባላል። ምን ማለት እንደሆነ አስበው ታውቃለህ? በትክክል እንግዲህ ጥቁሮች እና ነጮችን እናንተ ጥቁር ናችሁ ይሏቸዋል፣ ነጮቹን ደግሞ እናንተ ነጮች ናችሁ ይሏቸዋል። እሱ ብቻ ሳይሆን ለምሳሌ ጥቁሮቹን ነጮቹን እነሱ ናቸው ወደ ኋላ ያስቀሯችሁ ጥቁሮቹ ይሏቸዋል። ከዛ ደግሞ ነጮቹንም እንደዛው ማለት ነው። ነጮቹ እነሱ የበላያችሁ፣ ጥቁሮቹን ነጮቹ የበላያችሁ ናችሁ ይሏቸዋል። ጥቁሮቹን አዎ ነጮቹን ማለት ነው። ጥቁሮቹን ነጮቹ የበላያችሁ ናችሁ ይሏቸዋል። ነጮቹን ደግሞ እነሱ ናቸው ወደ ላይ ያስቀሯችሁ ይሏቸዋል። ከዛ ደግሞ ይሄዱና ደቡብ አፍሪካ ውስጥ የተለያዩ ጎሳ አባላት አሉ። ፖሳ፣ ዙሉ የሚባሉ ማለት ነው። እና ሌሎችም የጎሳ አባላት አሉ። ዙሎቹ ልክ ተዋጊዎች ናቸው። በቃ ከነጮቹ ጋራ ምንም አይነት ነገር አያስፈልገንም ብለው የሚያስቡ ናቸው። ፖሳዎቹ ደግሞ አይ ነጮቹንማ ማሸነፍ ካለብን እነሱን ማወቅ አለብን።
የሰለጠነ የተማረው የሚባለው ማህበረሰብ
መማር አለብን፣ እንግሊዘኛ መማር አለብን፣ ብዙ ነገሮችን ማወቅ አለብን ብለው ያስቧቸዋል።
ከነሱ
ስለዚህ ጥቁሮቹን ደግሞ ዙሉ፣ ፖሳ እያሉ በጎሳ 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 ይከፍሏቸዋል። ስለዚህ እያንዳንዱ ውስጥ ደግሞ ክፍልፋይ አለ እና አፓርታይድ system ኡ ሲመጣ ዙሎቹ ተዋጊዎች ብለው ከፈሏቸው፣ ፖሳዎቹ ደግሞ የነሱ ወገን ወደ ነጮቹ
የነሱ ቅጂ ፈላጊዎች
ብለው ወሰኗቸው። እና እንግዲህ ትሬቨር የተወለደው እዚህ society ውስጥ ነው። የትሬቨር እናት ፓትሪሺያ ትባላለች። እሷ ከፖሳ ነች። እና በአጋጣሚ የትሬቨር እናት ፓስተር ጋራ እንግሊዘኛ የመማር access እድል ስለነበራት በደንብ እንግሊዘኛ ትናገራለች። በምንም አይነት ግን ጥቁሮች ከነጮች ጋር ግንኙነት ማለትም አርገው ከተገኙ የ5 ዓመት ቅጣት ይጠብቃቸዋል።
እስር ቅጣት ነበራቸው።
እስር ማለት የእስር ቅጣት አላቸው። እና ትሬቨር እንግዲህ በዚህ ሁኔታ ውስጥ ነው ከስዊዘርላንዳዊ አባትና ከደቡብ አፍሪካዊ እናት የተወለደው። ስለዚህ አሁን ግልጽ ለማድረግ አሜሪካ ብትሄዱ ይላል በዚህ መጽሐፉ ላይ፣ ጥቁር ከሆንክ ጥቁር ነህ፣ ነጭ ከሆንክ ነጭ ነህ። በዛ system ውስጥ ግን ጥቁር ይባላል፣ ከዛ በኋላ ነጭ ይባላል፣ ከዛ ድብልቅ ከሆንክ colored ነህ ይለዋል። ስለዚህ Indian colored ነው፣ ሌሎችም ሌሎችም ዜጎች colored ናቸው። ስለዚህ ጥቁር፣ ነጭ፣ colored ሲባል ደግሞ ሌላ ክፍልፍል ሆነ ማለት ነው። እና በምንም ታምር ጥቁሮች ከነጮች እንዲወልዱ አይፈቀድላቸውም።
ወንጀል ነው።
ወንጀል ነው። ስለዚህ ትሬቨር ሲወለድ ራሱ ወንጀል ነው በራሱ ማለት ነው። እና እናቱ እንደውም ግን አሁን ምን መሰለህ፣ እዚህ ጋር ተጨማሪ calculation ደግሞ እንድትይዝልኝ የምፈልገው፣ አንተ colored ከሆንክ ወይም የጥቁርና የነጭ ድብልቅ ሆነ ከተገኘ ከሌላ colored ጋር አብረህ መሆን ትችላለህ። ችግር የለውም። እና እያንዳንዱን ጊዜ ትሬቨር በዚህ መጽሐፉ ላይ ሲናገር colored የሆኑ ሰዎች ለመንግስት በየአመቱ apply ያደርጉ ነበር ነጭ ለመሆን። ይህን ያህል በአስተሳሰባቸው ተጭኗቸዋል። እና ፈተናዎች አሉ። ከሚሰጡት ፈተናዎች መካከል አንደኛው ቆዳ ንጹህ መሆን አለበት፣ ወይ ደግሞ እርሳስ ጸጉር ውስጥ ያስቀምጡልሃል። እርሳሱ ከወደቀ ጸጉር ሉጫ ነው ማለት ነው፣ ታልፋለህ። እና እነዚህ እነዚህ ፈተናዎች ነበሩ። ይሄ ሁሉ የሳይኮሎጂ ጫና ባለበት ማህበረሰብ ውስጥ ነው ያደገው ማለት ነው። ይህም ሆኖ የትሬቨር እናት በጣም ጠንካራ ነበረች። እሷ ያላየችውን ነገር በሙሉ እንዲያይ ታደርገው ነበረ። እሱ እናቱን ሲያመሰግን ከዚህ ይሄ ሁሉ እንደውም አንድ ጊዜ ኤለን ሾው ላይ ተቀርቦ ተጠየቀ። እንዴት ነው በዚህ ሁሉ ሁኔታ ውስጥ አፓርታይድ እና ድህነት ክፉ ተጽዕኖ አሳድሮብሃል ትለዋለች። አይ no፣ እኔ ላይ ሳይሆን ቤተሰቦቼ ላይ ነው ያሳደረው። ለእኔ ሁላችንም ድሆች ነን። ጥቁርና colored ተብሎ ማደጉ ደግሞ በቃ ለእኔ በዛ ሰዓት normal ነበር። ከእኔ ይልቅ ቤተሰቦቼ suffer አድርገዋል ብሎ ነው የመለሰላት። ከዚህ በተጨማሪ ጥቁሮቹ በፍጹም በፍጹም public transport እንዲጠቀሙ አይፈቀድላቸውም እና በሚኒባሶች አብረው አይሄዱም። እነሱ የማይገቡባቸው ቦታዎች አሉ እና በጣም ድሃ ከተባለ society ውስጥ ነው እንግዲህ እሱ የእናቱ በተለይ ያደገችው ማለት ነው። እናቱ ቅድም እንደነገርኩ type writing ትማራለች በፓስተሩ አማካኝነት ማለት ነው። እና ጥቁር ከሆንክ ይላል እዛ ላይ ማለት ነው፣ ወይ እርሻ ታርሳለህ ወይ የነጮች ፋብሪካ ውስጥ ትሰራለህ። ከዛ ውጭ ያለፈ እድል አይኖርም።
የቢሮ ስራ የሚባል ነገር
የቢሮ ስራ የሚባል ነገር የሚታሰብ አይደለም። የእሱ እናት ግን ስለተማረች የቢሮ type ማድረግ ትችል ነበረ። እና እያንዳንዱን ነገር ስተይብ ተጨማሪ ገንዘብ ማግኘት ቻለች። ተጨማሪ ገንዘብ ደግሞ ስታገኝ ሙሉ ቤተሰቡን የመርዳት ጫና እሷ ላይ ወደቀባት እና በምንም አይነት የምታገኘውን ገንዘብ ጫና ለቤተሰቦቿ ታረጋለች ማለት ነው። እና ድሃ community ውስጥ ስትኖር የሚኖርብህ ጫና ይሄ ነው፣ ብዙ ነው።
ብዙ ነው፣
እሷ በኖረችበት community ውስጥ ማለት ነው። እና በዚህ አጋጣሚ የአንድ ቀን ተነስታ በባቡር ወደ ከተማ ትጠፋለች ማለት ነው። በዚህ ሁኔታ ውስጥ ነው እንግዲህ ትሬቨር የተወለደው። ስለዚህ የብሬንዳ ፋሲን ሙዚቃ እንስማና የልጅነት ህይወቱንና ከእናቱ ጋር የነበረውን ግንኙነት ደግሞ ቀጥለን እናነሳለን ማለት ነው።
ምርጥ ምርጥ ኢትዮጵያ።
ተመልሰናል አድማጮቻችን፣ ምርጥ ምርጥ ኢትዮጵያ በአዋሽ 90.7 ኤፍኤም። ሰዓቱ ደግሞ የምንጊዜም ምርጥ ሰዓታችን ላይ እንገኛለን። በሰዓታችን ደግሞ
ደቡብ አፍሪካ ላይ የትሬቨር ኖሃን የምንጊዜ ምርጦች ዛሬ እያነሳን ነው። ቅድም እንግዲህ በምን አይነት ሳይኮሎጂ ውስጥ እሱ እንደተወለደና እናቱ ከደቡብ ከስዌቶ አምልጣ ወደ ከተማ እንደመጣች ተናግረን ነበረ። እንግዲህ በመጣችበትም ከተማ ያለውን የዘር ልዩነት አብረን አሳይተናልና ከአባቱ ጋራ በነበራት ግንኙነት፣ ሮበርት ይባላል አባቱ፣ ስዊዘርላንዳዊ ነው። በጣም ዝምተኛ ነው ይላል እና ቁጥብ ሰው ነው ይላል ትሬቨር ኖህ አባቱን ሲገልጸው፣ ብዙ አይናገርም። እና ከሱ ጋር በነበራቸው ግንኙነት ያው ትሬቨር ይወለዳል። ትሬቨር ሲወለድ ግን ለአባቱ እሱን የማየት፣ ከአባቱ ጋር የመጫወት እድል አልነበረውም። ምክንያቱም እናቱ ሁሉ ነገሬ ነው የምትለው ልጅ እንዲኖራት ነው የምትፈልገው። በዛ ላይ ደግሞ እናትና አባቱ አንድ ላይ ሆነው ከተገኙ ትሬቨር በቀጥታ ወደ ህጻናት ማሳደጊያ ይወሰዳል ወይም አባቱ እንዲያሳድገው ይሄዳል። እናቱ ግን ቀጥታ ወደ እስር ቤት ትሄድ ነበረ።
ነጩ አይደለም የሚታሰር የነበረው፣ ጥቁሩ ነው የሚታሰረው። አባትም ቢሆን ጥቁር።
አዎ፣ እንደዛ ነው ህጋቸው። እና እንደውም ይሄንን ሁኔታ በዚህ ሁኔታ ትሬቨር ከተወለደ በኋላ ሆስፒታል ጠየቋት። Colored ነው ልጅሽ ምናምን ሲባል ዋሸች እሷ የነበረችበትን ቦታ ማለት ነው። በዚህ የተነሳ የአባቱ ስም birth certificate ኡ ላይ ልክ አይደለም፣ የትውልድ ቦታው ልክ አይደለም፣ ሌሎች ሌሎች ነገሮች ዘር ምናምን ሁሉ ነገር ደግሞ birth certificate ኣችን ላይ እንዲቀመጥ ይደረጋል አለ። እነዛ ነገሮች በሙሉ
የውሸት ናቸው፣
የውሸት ናቸው። በቃ እናቱ ያንን ነገር ለማለፍ ስትል የሞላላቸው ናቸው። እና አንድ ጊዜ እንደውም ከእሷ እሱ ሲናገር ፓርክ ውስጥ እንሄዳለን አለ ከአባትየው ጋር ማለት ነው። እና ያው እሱ ልጁ ነው አያውቅም። Daddy አባዬ እያለ እየተከተለው ይሮጣል። የአጋጣሚ ፖሊሶች ሲያዩ አባትየውም ቢገኝ ስለሚቀጣ አባትየው የኔ ልጅ አይደለም ብሎ ለማስመሰል ነው የሚሮጠው። ትሬቨር አባቴ እያለ ይከተላል። ከኋላ ያለችው ጥቁር ሴት ናት እና መሀል ላይ እሱ እንደቀረ ይናገራል። እና በዚህ ሁኔታ ነው ያደገውና እናትየው ከዛ በኋላ እንዴት ነው እሱን ያሳደገችው? ቅድም እንደነገርኩ colored የሆነ ሴት colored የሆነ ልጅን ቢያሳድግ ችግር የለውም። ስለዚህ እሷ የምትኖርበት አካባቢ ኩዊን የምትባል ሴት ነበረች። እሷ colored ናት ወይም ክልስ ናት። ስለዚህ እሷ ትሬቨርን ይዛ ፓርክ ውስጥ ምናምን ትዞራለች።
ትዞራለች።
ልክ የትሬቨር እናት እንደ ሞግዚት ኋላ ኋላ ትከተላለች ማለት ነው። እና ሁልጊዜ ስለ ልጅነቱ ያለው ትውስታ ይሄ ነው በፓርክ ውስጥ ማለት ነው። እና በጣም ከእናቱ ጋር የነበረው ግንኙነት በጣም የልጅና የጓደኝነት ጭምር እንደሆነ
በጣም
ቀረቤታቸው ይናገራል። አዎ፣ እንደውም እንኮኮ ታረገውና ግቢ ውስጥ ምናምን የሀብታሞች ግቢ ወስዳ ታሳየዋለች። እሱ ምን አይነት ቪላ ቤት ውስጥ ምን ምን እንዳለ፣ የታሰረ ውሻ ምናምን ሁሉ ሳይቀር ለሱ ይነግራታል።
ይነግራታል።
እና የቤተሰቦቹንም የእሷን አያቶች፣ አያቱ ኮኮ ይባላሉ፣ ጭምር እዛም ታመጣው ነበር። እዛም የተወሰነ ጊዜ ኖሯል።
ጥቁሮቹ ጋር ማለት
አዎ፣ ስዌቶ የሚባለው የጥቁሮች መኖሪያ ላይ እዛም ኖሯል ትሬቨር። እና እዛ ደግሞ በተለይ በተለይ በጣም የከፋ ድህነት ያለበት ቦታ ነው። የሆነ ሰው የሆነ ጊዜ የሆነ ግንብ ይሰራላል። ከዛ ቀጥሎ ያንን ግንብ ይቀጥለዋል። የሆነ አራት ማዕዘን ይደርስና ቤት ይለዋል አለ።
ይሆናል።
ከዛ በኋላ ጣራ ተብሎ ጣራ ይደረግለትና ቤት ይባላል። ከዛ መኝታ ቤት ምናምን ምናምን የሚባለው ነገር አይታሰብም፣ የለም።
የለም።
ሁለት ክፍል ይከፈልና አንደኛው መኖሪያና የሆነ ነገር ይሆናል፣ አንደኛው ከዛ ደግሞ ብር ሲኖርህ ሶስት ክፍል ታረገውና እንደዛ ይሆናል።
አንደኛው
ኑሮ በስዌቶ አዎ ቀስ በቀስ ነው።
ቀስ በቀስ ነው።
በጣምም ደግሞ እንነት ነው። እንደውም አንድ ጊዜ show ላይ ምን ይሆናል መሰለህ፣ የ show ተመልካቾች በጣም በልጅነትህ የምትወደው አሻንጉሊት የተጫወትክበት ምንድን ነው ይሉታል። ድንጋይ፣ brick ብሎ ነበር የመለሰላቸውና የልጆችን ጨዋታ ካነሳን ከአጎቱ ልጆች ጋራ እንደዚሁ ይጫወታል የሆነ ጊዜ ማለት ነው። እና በእሱ እንደ ዶክተር ሆኖ ያጎቱ ልጅ እንደ ታማሚ ይሆንና ጆሮን ያክመዋል።
ታማሚ።
የሚያክመው በምንድን ነው?
እሺ።
በክብሪት እንጨት ያክመዋል። የአጋጣሚ ጆሮን ይወገዋል እና ያጎቱ ልጅ ደም በደም ነው የሆነው። እንግዲህ እናትየው በሰዓቱ አልነበረችም። አያትየው ትመጣና ሁሉንም ትገርፋቸዋለች። ከዛ እናትየው ስትመጣ ትሬቨር አልተገረፈም። ለምን አልገረፍሽውም ብላ ትቆጣታለች። አይ እሱ colored ስለሆነ ስገርፈው አንድ ቦታ አረንጓዴ፣ አንድ ሰው ቦታ ቢጫ፣ አንድ ቦታ ሌላ color ስለሚኖረው እኔ እሱን በፍጹም አልገርፍም እና አንቺ እንደፈለግሽ አድርጊው ብሎ እሱም ያው colored ስለሆነ ካጎቱ ልጆች advantage እንዳገኘ ይናገራል።
ያው ፍራቻ ነበረ።
ግን ያም ሆኖ በልጅነቱ በፍጹም ከግቢ እንዲወጣ አይፈቀድለትም። ያጎቱ ልጆች ከግቢ ይወጣሉ፣ ይሄዳሉ፣ ይጫወታሉ።
ይጫወታሉ። እሱ ግን አይልም።
እሱ ግን ምክንያቱም እሱ color ስለሆነ እሱ ወደ ማሳደግ ይገባል።
ከተገኘ
እናትየው ትታሰራለች፣ አያትየው ትታሰራለች። ይህን ፍራቻ ከግቢ በፍጹም አይወጣም።
ደብቀው ነው ያሳደጉት።
እና በኋላ ላይ ያም ሆኖ ግን እናትየው በጣም ትቀጣው እንደነበር፣ ትገርፈው እንደነበረ ጥፋቶችን ሲያጠፋ ትሬቨር በዚህ መጽሐፉ ላይ ይናገራል። የሆነ ሆኖ ተገርፎ ተቀጥቶም ግን ወዲያው ደግሞ እናትየው ትረሳለች። በቃ ቅድም ገርፈሽኝ የለ እንዴ ይላታል። በቃ እኮ እሱ ያኔ እኮ የገረፍኩ ስላጠፋ ነው እንጂ እኔ እናት ነኝ፣ በጣም ነው እንደምትወደውም ስነ ስርዓት አሲዛም እንዳሳደገችው በጣም ይናገራል።
አለቀ። ይሄ ስላጠ እንዳሳደግ ልጅ የሚናገረው
በጣምም ደግሞ ወደ ቤተ ክርስቲያን ትወስደው ነበረ። እንደውም እሱ ሲናገር በቃ 3 ቤተ ክርስቲያን ምናምን መሄድ ግድ ነው
በሳምንት
አዎ። እና አንዱ ጋም እንትን ነው በአንድ ጊዜ ይሄዳል። አንድ ጊዜ እንደውም የቤተ ክርስቲያን በሚሄዱበት አጋጣሚ የትሬቨር እናት ቮልክስዋገን ነበራትና አልነሳም ትላለች።
መኪናዋን ሰላም ብላ
አዎ በፍጹም አልሰራም ትላለች። እና ወደ ከተማ ለመሄድ በቃ ፈጣሪ አልፈቀደም ሲላት no በፍጹም እየፈተነን ነው ሰይጣን፣ አዎ እንዳንሄድ በሚል ክርክር ይከራከራሉ።
ሴጣን ሴጣን እየፈተነ ነው እንዳንሄድ።
ከዛ በኋላ እናትየው ግድ የለም ትቆጣዋለች። የማይመልስበት ቁጣ አላቸው የሚናገረው፣ ትቆጣዋለች እና ይዛው ትሄዳለች። ከዛ በኋላ ሲመለሱ መመለሻ ትራንስፖርት ያጣሉ። ቅድም እንደተናገርነው በ public transport መሄድ አይችሉም፣ ምክንያቱም እናትየው ጥቁር ነች። ስለዚህ መጨረሻ ላይ ተስፋ ቆርጠው walk ማድረግ ይጀምራሉ። በዚህ አጋጣሚ አንድ መኪና ይመጣና ይቆምላቸዋል፣ ለትሬቨርና ለእናቱ ማለት ነው። እዛ መኪና ሊፍት ይጠይቁትና ይሄዳሉ። ሊፍት ጠይቀውት ሲሄዱ ያኔ እንግዲህ የሚኒባሶች የሚሄዱበት መስመር አላቸው ደቡብ አፍሪካ ውስጥም ማለት ነው። እና ሚኒባሶቹ መስመር ስላላቸው ወዲያው በእነሱ መስመር ሊፍት ይዞ ስለሄደ ይመጣና መኪናውን ያስቆመዋል። የመቶ ያስቆመው ከዙሉ ነበር። ቅድም እንደተነጋገርነው በዚህ በአፓርታይድ ምክንያት ከፋፍሏቸዋል።
ዙሉና
ፖሳ ብለው በደንብ አድርገው ከፋፍሏቸዋል እና ያስቆመዋል። ከዛ በኋላ ልክ ሲያስቆመው እናትየው ቶ በቃ ባንተ እንሄዳለን እኛ ተቸግረን ነው ብለው ከዛኛው መኪና ወደ ሚኒባሱ ይሄዳሉ ማለት ነው። እንደዛ አድርገው ጉዟቸውን ሲቀጥሉ እናትየው መጀመሪያ ላይ እየተቆጣች ነበር። ከዛ በኋላ ግን በጣም በጣም የሰውየው ቁጣ ይብሳል። በቃ ዛሬ አሳይሻለሁ ብሎ ይዝትባት ጀመረ። እሷ ፖሳ እንደሆነች እሱ ከዙሉ እንደሆነ አወቀ። እንዴት ከ colored ልጅ ጋር ትሄጃለሽ ምናምን ብሏ ማለት ነው። እና መኪናውን ደግሞ በጣም በፍጥነት እያበረረ ይዟቸው ይሄዳል። እና በዚህ ውስጥ የትሬቨር እናትና ትሬቨር ጭንቀት ውስጥ ይወድቃሉ። ትሬቨር ሁኔታው በደንብ አልገባውም። እናትየው ግን ወይ እንደሚገላቸው ያለበለዛ ደግሞ አደጋ ሊያደርስባቸው እንደሆነ ገብቷታል። እና በአጋጣሚ አለ መኪና መብራት ሲቆም ፍጥነቱን ይቀንሳል። ከዛ በኋላ መኪና ደግሞ
speed ኡን ደግሞ ይጨምሮ ይሄዳል።
ስለዚህ የሆነ ሰዓት ላይ ልክ መኪናው ፍጥነቱን ሲቀንስ እናትየው በሩን ትከፍትና ትሬቨርን ትወረውረዋለች። እሷም የ9 ወር ልጇን ይዛ ትወድቃለች። ምን አርጌ ነው ብሎ የሚጠይቅበት እንኳን ቅጽበት አላገኘም። ሩጥ ብላ ትቆጣዋለች። እናቱን የሚወዳት ይሄን ያህል ነው። በምንም አይነት እናቴ ሩጥ ካለች መሮጥ ነው።
መሮጥ
በቃ ለምን እንዴት ማለት ምናምን የለም። ዓለም ላይ እንደኔና እንደ እናቴ አይነት ፈጣን ሯጭ ደግሞ የለም ብሎ ያብራራዋል። እና እነ ትሬቨር በጣም የያዛቸውን ሰውና የአካባቢውን ሰው እስከሚያመልጡ ድረስ በጣም ያመልጡና ሮጠው ያመልጣሉ። በኋላ ላይ gas station ላይ ፖሊስ ያው ይቆሙና ድጋሚ ደግሞ የእናትና የልጅ ጭቅጭቃቸውን ይቀጥላሉ። ድሮም ብዬሽ ነበር በቃ አንቺ አትሰሚም አልፈቀደም ይላታል።
እግዚአብሔር አልፈቀደም
እሷም ትቆጣለች። ግን ፍቅራቸው ይህን ያህል ነበረ። በልጅነቱም በጣም በጣም ደጋግሞ ያነሷል። እሱ ልክ ከቁርስ ምናምን ገዝቶ እንዲበላ ይሰጠዋል ሳንቲም። Game በጣም ይወዳል። ያው አንዷን ልጫወት ብሎ ይጀምርና በጣም ይቆያል። ሲቆይ እንደሚገረፍ ያውቀዋል። እና በእንደዚህ አይነት የእናትና የልጅ ጭቅጭቅ ነው ትሬቨር ያደገው። ከእናቱ ጋር ስለነበራቸው ግንኙነት እሱ በጣም ብዙ ነው የሚያትተው።
ብዙ ነገር ያወራል
መጽሐፍ ላይ ብዙ ብዙ ነገሮች ነው የሚያነሳው።
ምርጥ ምርጥ ኢትዮጵያ።
ተመልሰናል አድማጮቻችን፣ ምርጥ ምርጥ ኢትዮጵያ በአዋሽ 90.7 ኤፍኤም ላይ። ሰዓቱ ደግሞ የምንጊዜ ምርጥ ሰዓታችን ነው።
የምን ጊዜ ምርጥ ሄደ አለቀች። 10 ደቂቃ ቀረ።
አዎ በጣም አንተ የእሱ ታሪክ እኮ ብዙ ነው።
የትሬቨር እሱ እንደውም ሲያወራው ብሰማስ
አፍን ከፍተህ እሱን የምንሰማው እኮ።
ታዲያ አሁንም እንግዲህ በጣም ጥቂት ደቂቃዎች ናቸው ያሉን። የምን ጊዜ ምርጥ ሰዓታችንን ላስመርጥህ አንተን።
እሺ።
ሌላ ጊዜ እንግዲህ ብዙ ጉዳዮች ነበሩ የያዝናቸው። እንግዲህ መመለስ ሊኖርብን ነው። ሁለት ጉዳዮች እናነሳለን።
እሺ።
ሶስተኛውን አንተን አስመርጥሃለሁ።
እሺ።
ከሶስቱ ሁለቱን ነው የምናነሳው። አንድ የፍቅር ገጠመኙን እናንሳ። ሁለት ለመጀመሪያ ጊዜ ወደ production የተቀላቀለበት አጋጣሚ የትኛው ይሻላል?
የፍቅር ህይወቱ።
እሺ ሮሚዮ፣ ድሮም የፍቅር ነገር ሲነሳ አያስችልም።
አይ በጣም interesting ታሪክ እንዳለው።
አው በጣም በሚገርም ሁኔታ
የእሱ ታሪኮች በጣም ሁሉም interesting ናቸው። የምትሰማቸው፣ የምትማርባቸው ናቸው።
አዎ ሁሉም የፍቅር ህይወቱ ሁሉም ታሪኩ ደስ ይላል። ግን በፍቅር ህይወቱ የመጀመሪያ ስምንተኛ ክፍል እንደጨረሱ፣ የመጀመሪያ ደረጃ ትምህርታቸውን እንደጨረሱ ልክ እንደሱ ትምህርት ቤት ውስጥ ሁለት colored ነን አለ። እንግዲህ ክልሶች ማለት ነው። እና ሜሊን የምትባል በጣም ቆንጅዬ ሴት ነበረች አለ። እና እኔ ለእሷ ያን ያህል ስሜት የለኝም፣ ግን የ class ልጆች ደግሞ ይጎተጉታሉ። እንዲህ አንቺና ትሬቨር እኮ አብራችሁ ብትሆኑ ፓ ይባላል እንዳለ ሁሉም ማለት ነው። እና እንደዚህ ሆኖ የ Valentine ቀን ደረሰ። እንግዲህ በጣም ገና ልጆች ናቸው፣ ግን በቃ የ Valentine Day ቀን ሲደርስ አንቺና እሱማ አብራችሁ መሆን አለባችሁ። የእሱም ጓደኞች ይመጡና ይጎተጉታሉ። ትሬቨር እንዴ ጠይቅ እንጂ ከእሷ ጋር እኮ አብራችሁ ነው ማሳለፍ ያለባችሁ እና will you be my Valentine በላት ይላል። እና እሱ ደግሞ በቃ almost እንደ ጓደኞች ናቸው፣ አብረው ነው የሚሄዱት ወደ ትምህርት ቤት ምናምን እና አብረው እየሄዱ ይጠይቃታል። "Will you be my Valentine?" ይላታል። ያው መልሱን እያወቅከው እንደምትጠይቀው አይነት ጥያቄ ነው ይላል። ልክ ብዙ ደጋፊ ኖሮ የፖለቲካ ፓርቲ እንደምታሸንፈው ይሄም ልክ እንደዛ ነው ይላል። የእሱ አባባል ነው፣ የእኔ አይደለም። እና
አንተማ ኬት አመጣዋለህ ይሄን አባባል?
እኮ እሱ ልክ እንደዛ ሆኖ ይስማማሉ። እሺ ትለዋለች። በቃ ከዛ እንቅልፍ ያጣል ትሬቨር። የኪስ ሳንቲሙን ያጠራቅምና ይሄ አሻንጉሊቱን፣ አበባውን፣ ካርዱን ይገዛል። Teddy bear ነበር የተገዛው ይላል ሲናገር ማለት ነው። እና ያንን ቀን ይጠብቋል። በቃ ከምኔው ደረሰ የሚለውን ሰዓቱን ማለት ነው። እና ደረሰ። ሁሉም ተማሪዎች ስጦታ ምናምን ይቀባበላሉ ምናምን እና ትሬቨርም ሜሊንን ይጠብቃል። የእሱን Valentine ማለት ነው። ሜሊን ብቻዋን አልመጣችም። ሎሬንዞ ከሚባል መልከ መልካም ወንድ ጋር አብራ መጣች። እና ትሬቨር በጣም አዝናለሁ፣ Valentine ልሆን አልችልም፣ የእሱ boyfriend ነኝ አሁን፣ girlfriend ነኝ የሱ፣ አሁን የሁለታችሁም ደግሞ ልሆን አልችልም። ስለዚህ በዚህ አብረን Valentine አብረን ልንሆን አንችልም ብላ ጥላው ትሄዳለች። እና ትሬቨር ይህንን ሁኔታ ሲገልጸው እኔ ብቻ ነኝ አለ። በቃ እስኪደወል የጠበቅኩት ሰዓቱ ረዝሞብኝ okay አልኳት አለ በጊዜው። ቆይቶ ግን ተሰማኝ ይላል። እንግዲህ በዛ ሰዓት በቃ ብቻውን እስኪደውል የጠበቀ ብቸኛ ሰው እሱ እንደነበር ይናገራል። ከዛ በኋላ ደግሞ በ high school ህይወቱ ዘጠነኛ ክፍል እያለ ሁለተኛውን የፍቅር ገጠመኝ ትሬቨር ያጋራል። እና ያኔም high school እያለሁ ያን ያህል ቆንጆ፣ ሳቢ፣ መልከ መልካም ሰው አልነበርኩም ይላልና እንደውም እናቴ ልብስ ቶሎ ሲደርስ ይጠበዋል። ቶሎ ቶሎ ነው የሚያድገውና ቶሎ እንዳያድግ ብላ ሰፊ ትገዛለታለች።
ቶሎ እንዳይጠበው ብላ።
አዎ፣ ቶሎ ያድጋል፣ ቶሎ ቶሎ አድጎ እንዳይጠበው ሰፊ ትገዛለታለች። እና በጣም በሚገርም ሁኔታ ይህን ሰዓት ግን የሰፊ ሲገዛልኝ እኔ already አድጌ ጨርሻለሁ አለ። እና ያው ትንሽ የተንዘላዘለ ሹራብ ምናምን እና ሳቂታና ተጫዋች ስለነበርኩኝ ግን በቃ ከሁሉም ጋር እግባባለሁ አለ። በተለይ ሴቶችን ማሳቅ እችላለሁ፣ ግን እነሱን ከማናገር ባለፈ ሌላ ምንም ማድረግ እንደማልችል ይሰማኝ ነበር አለ። ከዚህ ሁሉ ግን ከጆሃና የምትባል ሴት ነበረች። ከእሷ በስተቀር ከሌሎቹ ጋር አልጫወትም አለ። ከጆሃና ጋር በደንብ ይጫወታል። ጆሃና ደግሞ የሚጫወቱበት ምክንያት ከልጅነት ጀምሮ አብረው ነው የተማሩት እና ትምህርት ቤት ሲቀይር አብረው ቀይራለች፣ ሌላ ቦታ ሲቀይር አብረው ቀይራለች እና ከጆሃና ጋር ይግባባሉ። የእሷ ጓደኛ ደግሞ ዛሂራ ቁንጅናዋ አይጣላል እና ከዛሂራ ጋር በቃ በደንብ እንግባባ ብዬ ተግባባሁ አለ። ከዛ በኋላ ላይ ለምን ፊልም ላይ እንደማየው፣ በቃ ፊልሞች ላይ እንደማየው ለምን የሆነ ነገር አላረግም አለና ልግባባት፣ ጓደኛዋ ልሁን፣ ከዛ በኋላ ስንመረቅ prom dance አብረን እንደንሳለን አለ። እና ይሄ ትሬቨር ሄደን በሰዓቱ የወሰንኩት የትልቁ በቃ smart ውሳኔ፣ ብልህ ውሳኔ ነው አለ። እና ያኔ ግን ይህን ውሳኔ ሲወስን 9ኛ ክፍል ነው። ከ3 ዓመት በኋላ 12ኛ ክፍል ነው ከዛሂራ ጋር የሚደንሰው።
የሚደንሰው።
እና በጣም በቃ ይህንን ሀሳብ በጣም ተግባባት። ትምህርት ቤትም አብረው ሲሄዱ አብረው ይመለሳሉ። ከዛ ከአንድ ዓመት አንድ ጓደኛ ያዘች አለ፣ የሌላ የወንድ ጓደኛ ማለት ነው። እና እሱ ለእኔ ግድ አይሰጠኝም አለ። እና ያን ያህል እንዳልወደደችው ትነግረዋለች ለሱ። እና እሱም ትሬቨርም ያው እንግዲህ ደስ ይለው ይሆናል በሰዓቱ ማለት ነው። እና ይሄን ሁሉ ሰዓት ጠብቆ ከ10ኛ ክፍል ሲገቡ ከአንድ ዓመት በኋላ ሌላ ዘዴ ይመጣለታል። ለምን ዛሂራን አዎ፣ ስልኳን አልቀበላትምና በደንብ ግንኙነታችንን አላሰፋውም፣ አላዳብረውም ብሎ ያስባል።
የሀሳብ ለውጥ።
እና ስልኳን ይቀበላታል። ዛሂራም ስልኳን ትሰጠዋለች። ከዛ በኋላ አሁን በቃ ስልክ ተቀብያለሁ፣ አንድ ደረጃ ደረስኩ፣ cool መሆን አለብኝ፣ ረጋ ማለት አለብኝ እና ቶሎ መደወል የለብኝም አለና በቃ ተረጋግቼ ነው የምደውለው አለና ቀን 8 ሰዓት ላይ ስልኳን ተቀብሎ ማታ 1 ሰዓት ላይ ለዛሂራ ይደውላል።
በጣም ተረጋግቶ።
በጣም ተረጋግቶ ማለት ነው። 1 ሰዓት ላይ ይደውላል። በሚገርም ሁኔታ 1 ሰዓት ያወራሉ እና ከዛሂራ ጋር ይግባባሉ። ግን ጓደኝነታቸው ብቻ ነው በደንብ እየጠነከረ የመጣው ማለት ነው። ከዛ በኋላ አንድ ቀን ዛሂራ ከትምህርት ቤት ትቀራለች። ቢጠብቅ ዛሂራ የለችም። ቆይቶ ጆዋናን ጓደኛዋን ይጠይቃታል። ወይ አልሰማህም እንዴ? ወጣች እኮ ከትምህርት ቤት አለችው። Okay፣ ችግር የለውም፣ አለኛ ስልክ፣ እደውልላታለሁ አላት። እንደዛ እኮ አይደለም፣ አባቷ ወደ አሜሪካ ስራ ሄዷል፣ ዛሂራም አገር ቀይራለች አለ።
ወደ አሜሪካ ሄዳለች፣
እና በዛ አጋጣሚ ዛሂራ ምን ትነግረዋለች? ጆዋና ምን ትነግረዋለች? ዛሂራ እኮ አንተን በጣም ነበር የምትወድህ፣ ሁልጊዜ ልታናግርህ ትፈልግ ነበር የሚለውን ነገር በዛው ትነግረዋለች። በቃ በብዙ ነገሮች ባለማድረጋችን ልንጸጸት እንችላለን። ባረኳቸው ነገሮች ምንም የሚጸጽተኝ ነገር የለም አለ። ባላረኳቸው ነገሮች ግን የሚጸጽቱኝ ነገሮች አሉ ብሎ ይህን ያነሷል። ዛሂራን አናግሪያት ቢሆን ኖሮ ነግሪያት ቢሆን ኖሮ ያንን አንድ ዓመት ተኩል የተለየ ህይወት ይኖረኝ ነበረ ብሎ ትሬቨር ያነሳል።
ነግሪያት ቢሆን
ሌሎችም የህይወት የፍቅር ገጠመኞቹን አንድ በተለይ የዚህ መጽሐፍ ላይ ያጋራል ትሬቨር። እኛ ግን ሰዓታችን በጣም ሄደ፣ እንደ ወደ ህልም ዓለም ማለፍ ሊኖርብን ነው። እንደዚሁ ትሬቨር እንግዲህ ከዚህ ከጓደኝነት ጋርም ሲያነሳ አንድ የሚያነሳው ጉዳይ አንድ ጊዜ ልጅ እያለ ውሾች ይገዙ ተገዝተው ይመጣሉ። ማነው ውሾች ብዙ ይወልዱና ለእናትየው ይሰጧታል። እና እናትየው ሁለት ውሾች ይዛ ትመጣለች። አንደኛው ፓንተር ይባላል፣ አንደኛው ፉፊ ይባላል። እና ፓንተር በጣም ፈጣን ነው አለ እና ግን አስቀያሚ ነው አለ። እንትን ፉፊ ደግሞ ቆንጆና በጣም slow ነች። እና በጣም ከሁለቱ ውሾች ያንኛው ፈጣን ከመሆኑ የተነሳ ኑ ብለህ ውሾቹን ስጠራቸው ፓንተር ይመጣና እኛ ጋር ሆኖ ዞር ብሎ ሲያይ ፉፊ አልመጣችም። ሄዶ እሷን ይዞ ይመጣል። ይሄን ያህል ፈጣን ነው ይላል። እና አንድ ቀን ፉፊ በር ይወድቅባትና ትቀረጠፍና ሊያሳክሟት ይወስዷታል። የአጋጣሚ ትታከማለች። Spinal ዋ ነበር የተሰበረው። ይሄን ያህል ጊዜ እንዴት ነው ጆሮዋ ከማይሰማ ውሻ ጋር የምትኖሩት ብሎ ሐኪሙ ይነግራቸዋል። እስከዛ ጊዜ ድረስ እንደማትሰማ አያውቁም።
እንደማትሰማ
የፉፊም ማን ነው ትሬቨርም ፓትሪሺያም እናቱም ማለት ነው። እና ያ ጊዜ ሰዎች አንዳንድ ጊዜ እንደዚህ ሊሆን ይችላል፣ ያላወቅነው ነገር ሊኖር ይችላል ብሎ በዚህ መጽሐፉ በጣም በጣም ብዙ ነገሮች ነው ትሬቨር የሚያነሳው።
ብዙ የህይወት ገጠመኞች
ለመጀመሪያ ጊዜ ወደ entertainment የገባበትን አጋጣሚ፣ የህይወቱን ከባድ ፈተናዎች እና ሌሎች በርካታ ጉዳዮችን ይዘን አንድ ቀን እንግዲህ አሁን እንደዚህ የያዝናቸውም ሰዎች አሉ። አንድ ከሀገር ውስጥ አንድ ከውጭም እያደረግን እንሄዳለን። እንግዲህ ሌሎችም አድማጮችም እንደዚህ የምን ጊዜ ምርጥ ነገሮቻቸውን እንድነግርላቸው መስማት የሚፈልጉትን ሰው ካለ text ያድርጉልን 7147 ላይ 0944 20 25 55 ላይ። እኛ ግን የዛሬውን።